አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ በክርስቶስ ቤተሰቦቼ፣ በረድኤተ እግዚአብሔር የዮሐንስን ወንጌል ከሕይወታችን አንጻር እየተመለከትን ራሳችንን በወንጌል ውስጥ እንድንመለከት የረዳን እግዚአብሔር ስሙ ብሩክ ምስጉን ይሁን። እንግዲህ ዛሬ በበጎ ፈቃዱ የዮሐንስ ወንጌል ምዕራፍ 15 ላይ ደርሰናል። ክፍል 74 ማለት ነው። ብዙ ክፍሎች እና ብዙ ምዕራፎችን አልፈናል። እንግዲህ እነዚህ የአንዳንዶቹ ምዕራፎች እና ክፍሎች ትምህርቱ ለ15 ደቂቃ ያክል ብቻ ነው የሚቆየው። ይህን ለመስማት በዚህ በተቀመጠው የ playlist ውስጥ በተቀመጠው ዮሐንስ ወንጌል ጥናት ውስጥ ከክፍል 1 ጀምሮ ያለውን ተራክታችሁ መማር ማየት ትችላላችሁ። መጽሐፍ ቅዱስን አንዱን እንኳን የወንጌል ክፍል ጠንቅቃችሁ ጨርሳችሁ ከተማራችሁ በትክክልም ክርስትናችሁ በጣም በተደላደለ መሰረት ላይ እንደሚቆም እርግጠኛ ሆኜ ነው የምነግራችሁ ቤተሰቦቼ። እግዚአብሔር ከሁላችን ጋር ይሁን። ወደ ቆምንበት ትምህርት እንገባለን። እውነተኛ የወይን ግንድ እኔ ነኝ። ዮሐንስ ወንጌል ምዕራፍ 15። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። እንግዲህ የወይን ግንድ አሁን በወይን ግንድ ምሳሌ ነው የሚያስተምራቸው። ምክንያቱም በዛ በመካከለኛ ምስራቅ በተለይ በእስራኤል አካባቢ መልካ የአየር ጸባዩ ለወይን ተክል በጣም ምቹ ስለሆነ አብዛኛው የእስራኤል ገበሬ በወይን ተክል ይታወቃል። የመጀመሪያው በተለይ ጎላ ብሎ የሚታወቀው ከጥፋቷ በኋላ ኖህ የወይን ተክል እንደተከለ፣ ይህ የወይን ተክል የበረከት ምሳሌ ነው። የእግዚአብሔር በረከት ምሳሌ ነው። ምግብና መጠጥ ነው። ወይን እንደምታውቁት ሁለት ነገር ነው። ፍሬው ይበላል፣ እንደገና ፍሬው ተጨምቆ ይጠጣል። ስለዚህ ምግብና መጠጥ የበረከት ምሳሌ ነው። ሁለቱን ነገር አንድ ላይ የወከለ ተክል ነው። ብዙ የወይን ገበሬዎች የነበሩበት ዘመን ነው ጌታችን በተገለጠበት ጊዜ። ስለዚህ በሚገባቸው መንገድ እያስተማራቸው ነው። እንደገና ወይን ደግሞ በሆሴ 9:1 ላይ እንደምናነበው ትንቢተ ሆሴዕ ምዕራፍ 9:1 ላይ እንዲሁም በመዝሙረ ዳዊት መዝሙር 80 ቁጥር 8-6 የወይንን ግንድ አምጥተህ ተከልክ እያለ እስራኤልን ወይን አድርጎ እንደጠራቸው እናያለን። ዳዊትም ኢሳይያስም ብዙ ነቢያት እስራኤልን በወይን መስሏቸዋል። ስለዚህ የእስራኤል ሕዝብ የእግዚአብሔር ሕዝብ የተስፋው ሕዝብ ስለነበረ በወይን ተክል ተመስሏል። ግን የእስራኤል ያ የወይን ተክል ግን ብዙ ፍሬያማ አልነበረም። እግዚአብሔር እንደውም በኢሳይያስ ምዕራፍ 5 ላይ እግዚአብሔር ስለ ወይኔና ስለ ወዳጄ እቀኛለሁ በማለት በጣም አድርጎ ይወቅሳል። እስራኤል እንዴት ብዙ ለፍቼልሻለሁ፣ ቀጥሬሻለሁ፣ ጠብቄሻለሁ፣ ፍግ አስቀምጬልሻለሁ፣ ግን አንቺ ወይን ፍሬ አላፈራሽም በማለት እግዚአብሔር ወይን ብሎ የጠራው የእስራኤል ሕዝብ ከሌላ ባዕድ አምልኮ ጋር የተገናኘ ልክ ወይን ፈንገስ ባገኘው ጊዜ እንደሚበላሽ ሕይወቱ የተበላሸ በትክክልም የወይን ግንድ መሆኑን ለማሳየት እንዳቃተው እንመለከታለን። ስለዚህ ጌታችን እውነተኛ የወይን ግንድ እኔ ነኝ በማለት ያኛው የጥንቱ የወይን ግንድ መበላሸቱን፣ የጥንቱ የወይን ግንድ ብል እንደበላው ነቀዝ እንዳበላሸው እስራኤል፣ አሁን ግን ክርስቶስ ብል የማይበላው ነቀዝ የማያበላሸው ኃጢአት ያልተገኘበት በእግዚአብሔር ፊት እጅግ የተወደደ አባቱ የወደደው የምወደው ልጄ ነው ብሎ የተገለጠው ክርስቶስ እሱ ራሱን እውነተኛ የወይን ግንድ መሆኑን እያስተዋወቀ ነው። ክርስቶስ የኛ በረከት ነው። በረከታችን አብ የላከልን በረከታችን ነው። አብ ገበሬ፣ ኢየሱስ ክርስቶስ ግንድ፣ እኛ ቅርንጫፍ የሆንበት ምስጢር ከዚህ የተነሳ ነውና ትልቁ በረከታችን ነው። እኔ የወይን ግንድ ነኝ ሲል ወይናችሁ ነኝ ማለቱ ነው። ምግባችሁ መጠጣችሁ ነኝ። ምግብ መጠጥ ለሕልውና እጅግ አስፈላጊ ነገር ነውና አስፈላጊ ነገራችን በሁሉም ነገራችን ውስጥ አስፈላጊ ነገራችን ነው ክርስቶስ። ይህንን ነው የሚያሳየው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እንግዲህ አብ ልጁን ወደ ዓለም ልኳል። ይህንን ያሳያል ገለጻ። እንደገና ደግሞ እኛን ወደ ኢየሱስ ክርስቶስ ይልከናል። አብ የተከለው አብ የላከው ወደ እኔ ይመጣል ብሏል ጌታችን። አብ የተከለው አይነቀልም ብሏል። ስለዚህ አብ ወደ ክርስቶስ ያመጣቸው ቅርንጫፎች ነን እኛ። ታውቃላችሁ፣ ሁልጊዜም ቢሆን ግንዱ ከቅርንጫፉ ተለይቶ ሊኖር ይችላል። ቅርንጫፉ ግን ከግንዱ ተለይቶ ሊኖር አይችልም። ስለዚህ ለሕልውናችን እጅግ አስፈላጊው ክርስቶስ ነው። ገበሬው አብ ነው። እኛ ባንኖርም ችግር የለም፣ ሌላ ተተክቶ ሊገባ ይችላል። በማዳቀል ስርዓት የግብርና ባለሙያዎች አንዱን ቅርንጫፍ ቆርጠው ሌላ ቅርንጫፍ እያስገቡ even የሌላ ተክል ቅርንጫፍ እያስገቡ የተዳቀሉ ፍራፍሬዎችን ያመጣሉ። እንኳን ወይን አይደለም ሌላም እንኳን ወይንን የመሰለ ተክል አምጥተው በወይን ግንድ አዳቅለው ፍሬ ሊያመጣ ይችላል። ስለዚህ ቅርንጫፉ ቢቆረጥ የሚጎዳው ቅርንጫፉ ነው፣ ቢኖርም የሚጠቀመው ቅርንጫፉ ነው። ፈጽሞ ግንዱና ገበሬው አይጎዱም በዚህ። ስለዚህ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። በእኔ ነው በጌታ ነኝ የሚሉ አሉ፣ በክርስቶስ ነኝ ክርስቲያን ነኝ የሚሉ አሉ። ነገር ግን እነዚህ ሰዎች በክርስቶስ መኖራቸው በፍሬያቸው እንዲታወቅ ነው የሚያሳየን። ፍሬ የማያፈራውን ቆርጦ ቆርጦ ይጥለዋል ነው የሚለው። ምክንያቱም ገበሬው ትጉ ገበሬ ነው። እንደምታውቁት በወይኑ አትክልት ውስጥ የማያፈራውን ቅርንጫፍ በመቁረጥ እንደገና ዝም ብሎ የጋሸበ ያደገውን ደግሞ በመግረዝ የሚያስተካክል ነው። እና እግዚአብሔር ለቅድስና እየገረዘን በመልካም ማንነት እየሰራን አንዳንዴ ወጣ ስንል እየመለሰን ደግሞ ምንም ፍሬ የሌለው የሞተ ደግሞ ስንሆን ቆርጦ ሊጥለን እንደሚችል ነው የሚያሳየው። ስለዚህ ከክርስቶስ ጋር የምትኖሩ ከክርስቶስ ጋር ህብረት አለን የምትሉ እግዚአብሔር ልጆች ፍሬያችሁ ምን እንደሆነ ማየት ያስፈልጋል። በፍሬ ነው የምትኖሩት ነው? ዝም ብሎ ባዶ ትምክህት፣ ባዶ እምነት ነው? አያችሁ፣ ፍሬ ከሌለው አላመንም ማለት ነው። ኢየሱስ ክርስቶስን በማመን ከሱ ከግንድነቱ ጋር በመጣበቅ የምንኖረው ኑሮ በፍሬ ካልተገለጠ በትክክልም አላመንም ማለት ነው። በደንብ ማሰብ፣ በደንብ ጊዜ ወስዶ በዚህ ጉዳይ ላይ ማሰላሰል ያስፈልጋል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። ደግሞ እንደገና ፍሬ ያለውን የበለጠ ያለው ይጨመርለታል እንደሚል በጥቂቱ የታመነውን ብዙ እየሰጠ እንዲበዛ የበለጠ ፍሬ እንዲኖረው አብዝቶ ይሰራለታል። አብ ይሄን ያደርጋል። እናንተ ስላልኳችሁ ቃል አሁን ንጹሐን ናችሁ ይላል። እና በዚህ ቃል ውስጥ ምንድን ነው ኢየሱስ ክርስቶስ ግንዱ ቅርንጫፎቹን በደንብ በቃሉ ገዝሯቸዋል፣ በቃሉ አጥርቷቸዋል። እናንተ ቃሌ ንጹሕ አድርጓቸዋል ይላል። ስለዚህ አሁንም የሰው ልጅ ንጹሕ የሚሆነው አመለካከቱ ነው። በመጀመሪያ ሀሳቡ፣ ልቡ፣ መንፈሱ ነው። በእምነት ግን ዝንባሌ ውስጥ ነው መጀመሪያ ላይ ለፍሬ መሰናዳት ያለበት። ምክንያቱም የፍሬው ስር ያለው እዛ ጋር ነው። ሰው አመለካከቱ በእግዚአብሔር ቃል ከተቀረጸ፣ በንጹሕ ወንጌል ከታነጸ፣ በፍቅር ወንጌል ከተሰራ ልቡ፣ መሰረቱ፣ አተያየቱ ንጹሕ መሆን ስለሚጀምር በትክክልም ፍሬ ማፍራት ይጀምራል። እና ቅድም እንደተባለው ነው ያጠራዋል፣ የበለጠ እንዲያፈራ ያደርገዋል የሚለው ለሱ ይሆንለታል ማለት ነው። እና ቃሉ ንጹሕ እንደሚያደርገን በየጊዜው የምንሰማው ቃል በሕይወታችን ላይ ከባድ ተጽዕኖ እንዳለው ያውም ንጹሕ የማድረግ ተጽዕኖ፣ የንጽህና ተጽዕኖ እንደሚያመጣ ነው የሚያሳየው ይሄ ቃል። በእኔ ኑሮ እኔም በእናንተ ያው ከክርስቶስ ጋር ምንድን ነው ህብረት ብቻም ሳይሆን ህብረት ህብረት ነው። ግን ይሄኛው ግን እንደ ባልና እንደ ሚስት አይነት የመዋሃድ ሁለቱም አንድ ስጋ ይሆናሉ እንደሚለው እንደ ባልና እንደ ሚስት በአይነት ሁኔታ ግንዱ ውስጥ ቅርንጫፍ እንደሚገባ በዚህ ልክ ጥብቅ ብሎ መኖር ያስፈልጋል። አንዳንድ ሰው ያለ ክርስቶስ ክርስትና ሊመራው ይፈልጋል። ክርስትና ክርስቶስ አልባ በሆነ መንገድ ሲመራ በደንብ በዚህ ዘመን በተለይ በደንብ ነው የምንመለከተው። ያለ ክርስቶስ ክርስትናን መምራት የሚፈልጉ አሉ። በእኔ ኑሩ ነው ጌታ የሚለው እኔም በእናንተ። ምክንያቱም ግንዱ ውስጥ ነው ሕይወት ያለው። ግንዱ ደግሞ ለቅርንጫፉ ሕይወት ወይም ደግሞ ፍሬ ማፍራትን ሕያውነት ይሰጠዋል። ግንዱና ቅርንጫፉ ተቆራርጠው ግን እንዴት ሰው ፍሬ ሊያፈራ ይችላል? ዝም ብሎ እየተቅለሰለሰ ድራማ ሊሰራ ይችላል። ግን በትክክል ክርስትናችን ግን ተግባራዊ ፍሬ እንዲያፈራ የሚያደርገው በኢየሱስ ክርስቶስ መኖር ነው። ስለዚህ ስለ ክርስቶስ እንዲሰበክ የማይፈልግ ሰው፣ ስለ ክርስቶስ መስማት የማይፈልግ ሰው በክርስቶስ መኖር የማይፈልግ መሆኑን ያሳያል። ያለ ክርስቶስ ደግሞ ክርስትና የለም። ብፁዕ ወቅዱስ አቡነ ጳውሎስ ያለ ክርስቶስ ክርስትና የለም ብለው ሲሰብኩ አስታውሳለሁ። እና በእኔ ኑሮ እኔም በእናንተ ነው። የምንጎዳው እኛ ነን። ተቆርጠን ነው የምንቀረው። ቅርንጫፉ ተቆርጦ ነው የሚቀረው በሱ ካልኖርን። እና በጣም በጥንቃቄ ነው ይህን ትምህርት መማር የሚገባን እግዚአብሔር ልጆች። አሁን ይህን ትምህርት መማር ያለብን ለራሳችን ነው። ትንሽ ከክርክር ፈቀቅ ብለን መታነጽ ይገባናል። ምክንያቱም ሕይወታችን በክርክር ነቀዝ እየተበላ በቃ በጣም ማሰብ አለብን። በእኔ ኑሮ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይችል እንዲሁ እናንተ ደግሞ በእኔ ባትኖሩ ልታፈሩ አትችሉም። አያችሁ፣ በእሱ መኖራችን ራሳችንን ነው የሚጠቅመን። ክርስቶስን መውደዳችን፣ ክርስቶስን መጸለያችን፣ ክርስቶስን ማመናችን፣ ክርስቶስን መስማታችን፣ መመስከራችን ለራሳችን ፍሬ ነው የሚያመጣል። እኛ ምክንያቱም ሕይወት ሕያውነት የተቀመጠው ግንድ ውስጥ ነው። የተክሎች ምግብ ከስሩ ወደ ቅርንጫፉ የሚሄደው በግንዱ ነው። አብ ሕይወቱን በልጁ በኩል አካፍሎናል። መንፈስ ቅዱስ ሕይወትን በልጁ በኩል አካፍሎናል። ስለዚህ ክርስቶስን ቆርጦ ትቶ ክርስቲያን ሆናለሁ ብሎ መፍጨርጨር ዝም ብሎ እንደ በከንቱ መድከም ነው። እንደ ማርታ፣ እንደ ማርያም እህት እንደ ማርታ እንደ በከንቱ መልፋት ነው። በቃ በእኔ ስትኖሩ ግን ፍሬ ታፈራላችሁ ነው የሚለን። በእኔ ባትኖሩ ደግሞ አታፈሩም። ግልጽ ነው። ለምንድን ነው ፍሬ ያላፈራሁት? ሕይወቴ ቅድስና አልባ ነው፣ ሕይወቴ ባዶ ነው፣ ጎዶሎ ነው የምንል ሰዎች ምክንያቱም ወንጌል እየነገር ለምንድን ነው ፍሬ ያላፈራ ነው? በክርስቶስ መኖር ስላልጀመረን፣ ክርስቶስን በመውደድ በሱ ዙሪያ በመሽከርከር እሱ በመጣበቅ ሕይወቴ ነህ፣ የሞት ክልኝ ያንተ መድኃኒቴ ነህ፣ የህልውና ባለቤት ነህ፣ አትለየኝ፣ እጆቼን ያዘኝ በማለት ነው ፍሬ ማፍራት የሚቻለው። አለዛ እንደው ገለል እያደረግነው በመኖር ፍሬ ልናፈራ አንችልም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ። ያለ እኔ ምንም ልታደርጉ አትችሉ። በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። ያው ቅድም የተነጋገርነውን ነው በደንብ ያብራራልን። ክርስቶስ ቅርንጫፍ ነው፣ ክርስቶስ ግንድ ነው፣ እኛ ቅርንጫፍ ነን። በእሱ ስንኖር ፍሬ እናፈራለን። እሱ በሕይወታችን እንዲሰራ ካልፈቀድን ግን ፍሬ አልባ ክርስትና መንፈሳዊነት እንደሚኖረን ነው የሚያሳየው። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እርሱን ሰብስበው ወደ እሳት ይጥለዋል፣ ያቃጥሉታል። እንግዲህ ቅርንጫፉ በግንዱ እየኖረ ዝም ብሎ ፍሬ የማያፈራ የሚቀጭጭ ከሆነ የሚቀነጭር ከሆነ ቆርጠው ገበሬዎቹ ያው ማገዶ ያደርጉታል ማለት ነው። እና ሰው በክርስቶስ እየኖርኩ ነው ብሎ በክርስቶስ ሳይኖር ሊቀር ይችላል። አያችሁ፣ ኢየሱስን እያመንኩ እኔ ክርስቶስን እኮ እወደዋለሁ አምላክ ነው እለዋለሁ እኮ ምናምን እንላለን ብዙ ጊዜ። ግን በሱ መኖር ካልቻለን እያየን እያየን ያው ደረቅ ቅርንጫፍ ሲሆን ወድቆ መቅረት፣ ወደ እሳት መጣል ይመጣል። እሳት የመከር ጊዜ ፍርድ ጊዜ ነው። ያለ ክርስቶስ የሆነው ኑሮ ነው። ወደዛ መጣል ይመጣል። ብዙ ሰዎች ያለ ክርስቶስ መኖርን የተለማመዱ አሉ። በቃ ያለ ክርስቶስ በጭካኔ ብቻቸው መኖርን የተለማመዱ አሉ። በልከኝነት፣ በንዴት፣ በጽንፈኝነት እና ያ ህይወት በራሱ እሳት ነው፣ ረመጥ ነው፣ ውስብስብ ነው። ወደዛ መንገድ ሊገባ ይችላል። ስለዚህ ሁልጊዜም በክርስቶስ ክርስቶስን በመውደድ ከእሱ ጋር በመጣበቅ ልክ ባል ሚስቱን ሚስትን ባሏን እንደምትወድ ሁለቱም አንድ ስጋ እንደሚሆኑ በዛ ልክ በመጣበቅ ወደ ፍሬ መድረስ እንደሚገባ መጽሐፍ ቅዱስ ይህን ምስጢር ያሳየናል። ያለዚህ ሰው ፍሬ ሊያፈራ አይችልም። የሰማነውን በልባችን ጻፍ። ቸርነቱን በሁላችን ያብዛ። ጊዜ ኢየሱስ ክርስቶስ ሁላችን ይባርክ።